እኔም ደግሞ በጣም እስካገኘ
እንዴት እንደማፈቅረው ብታውቅ አባቴ፣ ደስ ይልሃል። አሁን እርግጠኛ ነኝ።
ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ የምናነሳው ሐሳብ ቢኒያም ሽብሩና ሉሊት የተባሉ ግለሰቦች አይነ ምድራቸውን እየተቀባቡ የሚያሳይ ቪዲዮ ከተለቀቀባቸው በኋላ በማህበረሰባችን ዘንድ ስላስነሳው ቁጣ፣ እንዲሁም ከቅርብ ጊዜያቶች ወዲህ በቴሌግራም ቻናሎች እየተለቀቁ ስላሉ የወሲብ ቪዲዮዎችና የራቁት ፎቶዎች የምናወራ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ ይህ ቢኒያም ሽብሩ የተባለ ግለሰብ መጀመሪያ ቪዲዮ የተለቀቀበት ሞጣና ሮሚ በሚባሉ በቲክቶክ ስማቸው በሚታወቁ ግለሰቦች ዘንድ ነው ይህ ቪዲዮ እንዳለ የተነገረው። ከዛ በኋላም እንግዲህ አብዛኛው የሚባል የኢትዮጵያ ሕዝብ ይህን ነገር ተቃውሞ እጅግ በጣም ለኢትዮጵያውያን የማይመጥንና የኢትዮጵያንም ስም የሚያጠለሽ ነገር ሆኖ እናገኘዋለን። ምክንያቱም ይህ የተባለበት ትልቁ case ደግሞ ምንድን ነው? ይህ ግለሰብ represent የሚያደርገው ታላቁ ሀገር ኢትዮጵያን ነው። በእርግጥ የግል ሕይወቱ የራሱ ጉዳይ ነው። ስለ ግል ሕይወቱ መናገርም ጀጅ ማድረግም አንችልም። እንደፈለገው መሆን ይችላል፣ ያሻውን ማድረግ ይችላል። ነገር ግን ይህ ግለሰብ በውድድር መድረኩ ላይ ካሸነፈ በኋላ ወይንም ድልን ከተቀዳጀ በኋላ የኢትዮጵያን ባንዲራ ለዓለም ነው የሚያሳየው፣ የሚያውለበልበው። ስለዚህ ይህ ግለሰብ የግል ሕይወቱ እጅግ በጣም ሊያስጨንቀውና ሊጠነቀቅ የሚገባው በእነዚህ ምክንያቶች ነው ማለት ነው። ቢኒያም ሽብሩ ማለት እንግዲህ በሙያው እጅግ በጣም አንቱታን ያተረፈ ታላቅ ጎበዝ፣ ዓለም በሁለት እግሩ ቆሞ ያጨበጨበለት የ mixed martial art ስፖርተኛ ነው። ይህ ግለሰብ ብዙ ድሎችን ተቀዳጅተዋል። ያደረገው ነገርም ያሳካው ድልም እጅግ በጣም ትልቅ ነው። ወደ ጉዳዩ ስንገባ እንግዲህ እነዚህ ሁለቱ ግለሰቦች ፍቅረኛማቾች ነበሩ። ዓለም አልበቃን ብለው እንግዲህ እጅግ በጣም ተፋቅረው መፋቀራቸውንም ዓለም እንዲያውቅላቸው በ live ም እየገቡ ጭምር እንዴት እንደሚዋደዱ ያሳዩ ግለሰቦች ናቸው። ፍቅራቸውም እጅግ በጣም ትኩስ ነበረ። በሚዲያ ድረስ ወጥተው ፍቅራቸውን እስከ መገላለጽ፣ እስከ መሞካሻሸት፣ እስከ መደናነቅ ድረስ የደረሱ ግለሰቦች ነበሩ። ሆኖም እንግዲህ የሞቀ ፍቅር መጨረሻው ምን እንደሚሆን የታወቀ ነው። መፋቀር እንዳለ ሁሉ መጣላት አለ። እነዚህ ሁለቱ ግለሰቦች ተጣልተው ከተለያዩ በኋላ የደረሰባቸውን ነገር እንግዲህ በማህበራዊ ሚዲያ ልናይና ልንሰማ ልንታዘብ ችለናል ማለት ነው። እሱ ብቻም አይደለም። ትልቁ አስከፊው ገጽታው ደግሞ ምንድን ነው? ለሁለቱም ግለሰቦች በኋላ ላይ የሚፈጥርባቸው ጠባሳ ይሆናል ማለት ነው። ምክንያቱም ይህ ነገር ተቀርጾ የሚቀመጥ ነገር ነው። ተቀርጾ ከተቀመጠ ደግሞ ለትውልድ ይተላለፋል። ለትውልድ ከተላለፈ በኋላ ደግሞ እንግዲህ ልጆቻቸው፣ የልጅ ልጆቻቸው ሊያዩት የሚችሉት ነገር ነው። አሳፋሪ ድርጊት ነው። ስለዚህ ለወደፊት ጥንቃቄ ማድረግ ይኖርባቸዋል የሚለውን ሀሳብ ለመግለጽ ያክል ነው። በቀጣይ እንግዲህ የምንመለከተው ሀሳብ ደግሞ ምንድን ነው? ከሰሞኑ እጅግ በጣም በቴሌግራም እየተለቀቁ ስላሉ የወሲብ ቪዲዮዎችና ፎቶዎች መጧጧፋቸው ነው ማለት ነው። ይህ ነገር እጅግ በጣም የሚገርማችሁና የሚያስደንቃችሁ ነገር እንግዲህ በዚህ በተከፈተ በ group channel በቴሌግራም የወሲብ ቪዲዮዎችና ፎቶዎችን የሚለቁ ግለሰቦች እጅግ በጣም ትርፋማ እየሆኑና ከጊዜ ወደ ጊዜ ገንዘብ እያገኙ ሀብት በሀብት ላይ እየገነቡ እያከማቹ የሚገኙ ግለሰቦች ናቸው። ይህም የተባለበት ትልቁ ምክንያት ምንድን ነው? በዚህ የቴሌግራም ቻናላቸው ላይ እጅግ ቁጥራቸው በጣም በርካታ የሆኑ ግለሰቦች ተከታዮች ያላቸው ግለሰቦች ናቸው። በዚህም እንግዲህ VIP፣ VVIP ብለው እያስከፈሉም እንግዲህ እጅግ በጣም ብዙ ሰዎች ከፍለው የወሲብ ቪዲዮዎችንና ፎቶዎችን እንደሚገዟቸው ልንመለከትና ልንታዘብ ችለናል ማለት ነው። በጣም የሚገርመውና የሚያስደንቀው ጉዳይ ደግሞ ምንድን ነው? እነዚህን ግለሰቦች support የሚያደርጓቸው ወይንም እየገዙ የሚያዩላቸው ግለሰቦች ናቸው ማለት ነው። እነዚህ ግለሰቦች እንግዲህ እህት ይኖራቸዋል፣ ቤተሰብ ይኖራቸዋል። ስለዚህ እነሱ ላይ ቢደርስ ወይንም ከነሱ ቤተሰቦች አባላት መካከል አንድ ግለሰብ እዛ ውስጥ ወይም አንድ እህታቸው እዛ ውስጥ ብትኖር የሚሰማቸውን ስሜት እንግዲህ ማገናዘብ መቻል ነበረባቸው። ምክንያቱም ይሄ ቀላል ነገር አይደለም። ዞሮ ዞሮ እንግዲህ ይህ ጉዳይ ፎቶ ወይንም የወሲብ ቪዲዮ የተለቀቀባቸው ሴት እህቶቻችን ጎረቤት የሚባል ነገር አለ፣ ዘመድ የሚባል ነገር አለ። እነዚህ ግለሰቦች ካዩባቸው በኋላ የሚደርስባቸውን የማህበራዊ ተጽዕኖ ግምት ውስጥ ማስገባት እጅግ በጣም አስፈላጊ ጉዳይ ሆኖ እናገኘዋለን ማለት ነው። ይህም የተባለበት ትልቁ ምክንያት ምንድን ነው? ይህ ቪዲዮ ወይም ፎቶ ከተለቀቀባቸው በኋላ እነዚህ ግለሰቦች ተመልሰው ከማህበረሰቡ ጋር ተቀላቅለው መኖር አለመቻላቸው እጅግ በጣም አስከፊው ነገር ነው። ምክንያቱም እንደዚህ አይነት ቪዲዮ ለቀው እነዚህ ግለሰቦች ተለቆባቸው ወይም ፎቶ ታይቶባቸው ከማህበረሰቡ ጋር በሰላም መኖር አይችሉም ማለት ነው። ይህም የተባለበት ነገር ምንድን ነው? ነገ ከነገ ወዲያ ጫናው ሲበዛባቸው፣ ጭንቅላታቸው ይህን ነገር መቋቋም እያቃተው ሲመጣ ራሳቸውን እስከ ማጥፋት ድረስ ይደርሳሉ። ስለዚህ እነዚህ ግለሰቦች እያረጉ ያሉት ነገር፣ እየሰሩት ያሉት ነገር እጅግ በጣም አስከፊና ዘግናኝ ድርጊት ነው ማለት ነው። እንግዲህ ቪዲዮዎቹና ፎቶዎቹ የሚለቀቁበት መንገድ በተለያየ ሁኔታ ሊሆን ይችላል። ይህም አሳሳቢው ጉዳይ ምንድን ነው? ራሳቸው ሴቶቹ ከወንዶቹ ጋር በጣም በጦፈ ፍቅር ወይም በኃይለኛ ፍቅር ወድቀው ሳለ ምንም አያደርገኝም፣ ለወደፊት ባሌ ይሆናል፣ ከኔ ጋር ነው የሚኖረው፣ በሙሉ ልቡ ነው የሚወደኝ፣ አይክደኝም በሚል ሰበብ እንግዲህ ራሳቸው ቪዲዮንና ፎቶውን እየላኩ መጨረሻ ላይ መለያየት ሲመጣ እነዚህ ግለሰቦች እንግዲህ አይቀጡ ቅጣት ነው የሚቀጡት ማለት ነው። የሚደርስባቸውን ጫናም መከታተል ይቻላል ማለት ነው። ሌላው ደግሞ ቪዲዮ የሚገኝበት መልኩ ምንድነው? ቴሌግራም ቻናላቸው hack ከተደረገ በኋላ ነው ማለት ነው። ይህም የሚሆንበት ምክንያት እንግዲህ ብዙ hacker ኦች እንዳሉ ይታወቃል። ቴሌግራማቸው ውስጥ ገብተው በተለያየ መልኩ hack ካደረጉ በኋላ ራሳቸው የቀረጹትን ወይም ራሳቸው ቀርጸው ለሌላ ሰው የላኩትን የወሲብ ቪዲዮ እንግዲህ ተቀብለው በዛ መልክ ለሌላ ግለሰቦች ሊያሰራጩትና ሊያሳዩት እንዲሁም እያስከፈሉ መነገጃ ሊያደርጉት እንደሚችሉ የታወቀ ሀሳብ ነው ማለት ነው። ሌላው ደግሞ ምንድነው የሚገኝበት መልኩ ስልካቸው በሚሰረቅበት ሰዓት ስልካቸው ላይ ራሳቸውን ቀርጸው ሲያስቀምጡ ወይም በተለያየ ጊዜ ስልኬ የራሴ ነው፣ ከኔ ውጪ ማንም ሰው ጋር አይሄድም ስልኬ፣ ስለዚህ ስልኬ ውስጥ የፈለግኩትን ያህል ሚስጥር ቢይዝ ችግር የለውም ብለው በማሰብ ራሳቸውን እየቀረጹ ጋላሪ ውስጥ በሚያስቀምጡበት ሰዓት ስልካቸው በሌቦች አማካኝነት ከተሰረቀ በኋላ እንግዲህ ወይ pattern ን ባለመጠቀም ሊሆን ይችላል፣ pattern ኣቸውን በተለያየ መልኩ ተሰብሮ እነዚህ ግለሰቦች እንግዲህ የቀረጹት ነገር ሊታይባቸው ወይም ለሰው ሊሰራጭባቸው ይችላል ማለት ነው። በስተመጨረሻም እንግዲህ እንደዚህ አይነት ነገሮች እየተበራከቱና እየበዙ ከዕለት ዕለት ቁጥራቸው እጅግ በጣም እየጨመሩ እንዲሁም የምናውቃቸውን ሴቶች እንኳን እንዳናይ የሚያሰጋ እጅግ በጣም ቁጥራቸው ብዙ የሆኑ ሴት እህቶቻችንን በዚህ ቪዲዮና ፎቶዋቸው በሚለቀቅበት ሰዓት እንመለከታቸዋለን ማለት ነው። ስለዚህ እጅግ በጣም ጥንቃቄ ሊያደርጉ ይገባል። መፋቀር እንዳለ ሁሉ መጣላት አለ። መጣላት ካለ በኋላ ደግሞ በቀል የሚባል ነገር አለ። አንዳንድ ወንዶች እንግዲህ ለበቀል ብለው ወይም ሌላ ወንድ ጋራ relationship ስትጀምር እሷ ወይም በፍቅር ስትከንፍ ከአንዱ ጋር እሱን ጥላ እኔን እንዴት ትተወኛለች በሚል ሰበብ በበቀል ስሜት ተነሳስቶ ፎቶዋን እንግዲህ በማህበራዊ ሚዲያ ሊያሰራጨው ወይንም በፍቅር እያሉ የተቀረጹትን ነገር እንደ በቀል አድርጎ ለቤተሰቦቿ ወይም በቴሌግራም ቻናል ሊያሰራጨው ይችላል ማለት ነው። ስለዚህ ሴቶች እጅግ በጣም ጥንቃቄ ማድረግ አለባቸው። የሚቀርቡትንና የሚያምኑትን ሰው መለየት መቻል አለባቸው። የማህበራዊ ሚዲያ ተጽዕኖም እጅግ በጣም ቀላል የምንለው አይደለም፣ ከባድ ነገር ነው። የሚያስከትለው መዘዝ እንደዚህ ተነግሮ ብቻ የሚያልቅ አይደለም። ብዙ ሰው ራሱን የሚያጠፋው በዚህ ጉዳይ ነው። የብዙ ሰው ሕይወትን የቀጠፈው ጉዳይ ይህ ነው። ስለዚህ ማህበራዊ ሚዲያ ማለት ሀገር ጋር መድረስ የሚችል ነገር ነው። ዓለም ሊያየው የሚችል ነገር ነው። ስለዚህ እንደዚህ አይነት ጸጸት ውስጥ ከመግባትና እንደዚህ አይነት የሞራል ኪሳራ ላይ ከመውደቅ በፊት እጅግ በጣም ጥንቃቄ ማድረግና ራስን መጠበቅ እጅግ በጣም አስፈላጊ ነው ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልቤ አመሰግናችኋለሁ። ትምህርትና ቁም ነገር እንደጨበጣችሁበት አልጠራጠርም። ወደዚህ ቻናል ዛሬ ጎራ ያላችሁ ካላችሁ ደግሞ ይህንን ቪዲዮ like እና subscribe በማድረግ ዘውትር የምለቃቸውን አዝናኝ ቪዲዮዎች ትከታተሉ ዘንድ በአክብሮት እጋብዛችኋለሁ። መልካም ቀን።